ከፍተኛ አፈጻጸም ላስመዘገቡ ከ690 በላይ የአየር ኃይል አባላት ማዕረግ የማልበስ ስነ ስርዓት ተካሄደ። የአየር ኃይል ዋና አዛዥ ሌትናንት ጀኔራል ይልማ መርዳሳ ማዕረግ የማልበስ ስነ ስርዓቱን ያከናወኑ ሲሆን፣ የማዕረግ እድገት የተሰጣቸው የአየር ኃይሉ አባላት ሁሉንም መስፈርት ያሟሉ መሆናቸው ተገልጿል። የአፈር ማዳበሪያ የክረምት ወቅት ከመግባቱ በፊት በፍጥነት ወደ ሀገር ውስጥ ተጓጉዞ ለአርሶ አደሮች ለማሰራጨት የሚከናወነው ስራ ተጠናክሮ እንዲቀጥል የትራንስፖርትና ሎጂስቲክስ ሚኒስቴር አሳሰበ። ሚኒስትሩ ዶክተር አለሙ ሲሜ ጅቡቲ ከሚገኙ የኢትዮጵያ ሎጂስቲክስ ዘርፍ ተቋማት የስራ ኃላፊዎች ጋር በሎጂስቲክስ እንቅስቃሴዎች ዙሪያ መክረዋል። ለ129ኛው የአድዋ ድል መታሰቢያ በዓል አስፈላጊውን ቅድመ ዝግጅት አጠናቆ ወደ ስራ መግባቱን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። በዓሉ በመጪው እሁድ ፒያሳ አካባቢ በሚገኘው የአድዋ ድል መታሰቢያ በተለያዩ ሁነቶች እንደሚከበር ተገልጿል። የህዳሴ ግድብ ኢትዮጵያ በድህነት ላይ የተጎናጸፈችው ዳግማዊ አድዋ ነው ሲል የግድቡ ማስተባበሪያ ፕሮጀክት ጽሕፈት ቤት ገለጸ። ጽሕፈት ቤቱ 129ኛውን የአድዋ ድል በዓል አስመልክቶ ባስተላለፈው የእንኳን አደረሳችሁ መልእክት ለግድቡ ግንባታ ከ21 ቢሊዮን ብር በላይ ከህዝቡ መሰብሰቡን ገልጿል። ፋና ሚዲያ ኮርፖሬሽን 19ኛውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓል በስኬት እንዲጠናቀቅ በሚዲያና ኮሚኒኬሽን ዘርፍ ላበረከተው አስተዋጽኦ ከፌዴሬሽን ምክር ቤት እውቅና ተሰጠው።